ሰላም ሰላም፣ ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁልኝ? ደህና ናችሁ ወይ? ዛሬ የባሌ ልብስ ነው ለብሼ የመጣሁት። በቃ ሚዲያው ሁሉ ፍቅር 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 ነው። በቃ እኔም ፍቅር ይዞኛል። ክሎሮክስ ልጠጣ እንዴ ልላችሁ ነበረ፣ ግን አልጠጣም እና ባሌ ስለናፍቀኝ የባሌ ልብስ ለብሼ ነው የመጣሁላችሁ። እና እንዴት ናችሁልኝ? ደህና ናችሁ ወይ? እኔ በጣም ደህና ነኝ። ሁላችሁም በያላችሁበት ሰላማችሁ ይብዛልኝ። ቻናሌ subscribe ያላደረጋችሁ ሰዎች ካላችሁ subscribe በማድረግ ቤተሰብ መሆን ትችላላችሁ። Subscribe አድርጋችሁ አብራችሁ ለቆያችሁኝ ቤተሰቦቼ፣ ጓደኞቼ ሁላችሁንም ከልብ ነው የማመሰግነው። እና ዛሬ ወደ መጣሁበት ጉዳይ ልሂድ እስቲ። ዛሬ የመጣሁበት ጉዳይ ምን መሰላችሁ? እንግዲህ ከትላንትና እና ከትላንት ወዲያ ጀምሮ ሴቶችዬ በፍቅር በፉንቃ እያበዱላችሁ ነው። እና አንድ የታዘብኩት ነገር አለ ወይንም ያየሁት ነገር አለና ለምን ለእናንተም አላሳያችሁም ብያለሁ። እና ምን እየሆናችሁ ነው ግን እናንተ ሴቶች? እኔ አትውደዱ አታፍቅሩ አላልኩም፣ ግን በዛ በዛ ኧረ አበዛችሁት። እውነቴን ነው። በፊት እኮ እንደዚህ አልነበረም እናንተ። አብሶ የቲክቶክ ከመጣ ብሶብናል፣ ሴቶች ብሶብናል። በጣም እያፈቀረን ነው። ቆይ ምንድን ነው ነገሩ? እኔ አልገባ ብሎኛል። እውነት አልገባኝም። ከማፍቀርም አልፎ ክሎሮክስ እየተጠጣ ነው። ትላንት እንግዲህ እህታችን እንዳያችኋት ነች። እሷ ላይ አትፍረዱ። በጣም የምትፈርዱ ሰዎች አላችሁ። የእሷ በጣም የሚያሳዝን ነው። ትላንትና live ን ገብቻ አውርቻለሁ እና ዛሬም ሌላም አፍቃሪ መጥቷል። አፍቃሪ ማንና ማንን አፍቃሪ መሰላችሁ? አይመን ወንድማችንና ልጅ ጀማል የሚያፈቅሩ ሴቶች መጥተዋል። እና እነማን ናቸው ካላችሁ ላሳያችሁ እስቲ አብረን እናያቸው። በእርግጥ እነሱም ምላሽ ሰጥተዋል። አይመንም ምላሽ ሰጥተዋል። ጀማልም ምላሽ ሰጥተዋል። በነገራችን ላይ አይመንም ጀማልንም በጣም ነው የማከብራቸው። ቲክቶክ ላይ እከታተላቸዋለሁ በጣም ለረጅም ጊዜ። ለሴቶች ያላቸው ክብር ምናምን እግዚአብሔርን በጣም ነው የምወድላቸው። ጀማልም ይሁን አይመን፣ አይመናችን ማለት ነው። አይመንን የማታውቁ ትኖራላችሁ። ይበልጥ እንደውም ከጀማል ይልቅ አይመን በጣም ይታወቃል። ምክንያቱም በፊት application ኖች በቃ አዳዲስ ነገር ሲመጡ በጣም ብዙ ነገሮች የሚረዳን ወንድማችን ነው። እኔ በፊት ከ8 ዓመት በላይ አይመን በ application ምናምን በማስተማር ላይ ያለ ነው የማውቀው እና ለረጅም ጊዜ ነው የማውቀው። በአሁኑ ሰዓት ደግሞ ቲክቶክ ላይ በደንብ እየሰራ ያለው ወንድማችን ነው። ለሴቶች ያለው ክብር በጣም የሚገርም ነው። የማታውቁት ሰዎች ካላችሁ ነው የምነግራችሁና እስቲ አፍቃሪዎቹንና የሰጧቸውን ምላሽ አብረን እናያለን ማለት ነው።
ናችሁ? ደህና ናችሁ? ግን ማለት ነው እኔ የምላችሁ አንድን ሰው ስናፈቅር ማለት ነው አፍቅር ያለው ለማለት ለምንድን ነው የሚከብደን ማለት ነው? እኔ በጣም በቃ በእኛ shame ነው ምናምን ይባላል። ግን shame የሚባለው ነገር እስቲ ቅርነት እኔ በቃ አልቻልኩኝም። ታገስኩኝ ታገስኩኝ አልቻልኩም። ጭንቅላቴ ሊፈነዳ ነው። በቃ ንገሩልኝ፣ እኔ መፍትሄ ወይ የሆነ ነገር ፈልጉልኝ። በቃ አልቻልኩኝም። የምሬ ነው። በጣም ጭንቅላቴን ያመኛል። ስራ መስራት አልቻልኩም። በቃ እኔ እንጃ ንገሩልኝ። እኔ አልቻልኩም። በቃ ፍቅር ሊያሳብደኝ ነው። የምሬ ነው ምላችሁ። በቃ እኔ ጭንቅላቴን እያመኝ ነው። ራሴ ሁሉ ነገር ልክ አይደለም። በቃ ስራ መስራት አልችልም። እና በቃ ጭንቅላቴ ሁሉ ነገር ያመኛል። በእናታችሁ አድርሱልኝ። እኔ አልቻልኩም። በቃ ወይ ምከሩኝ ወይ መላበሉኝ። በቃ
እባካችሁን ከማድረስ ይልቅ ምከሯት፣ ምከሯት። እችን እህታችን እስቲ comment ላይ መከር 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 አድርጓት። ምክንያቱም አይመን ባለትዳር ነው፣ ሚስቱን በጣም የሚወድና የሚያከብር ወንድ ነው እና አይመን ሊረዳሽ አይችልም እህቴ፣ በጣም አዝናለሁ። እና ሁላችሁም እስቲ ምከሯት። አይመንን ምላሽ ሰጥቷል። ግን የአይመንን ምላሽ ከማየታችን በፊት ጀማል የተናገረው ነገር አለ እና እሱን እንስማ እስቲ አይሻልም? ቀድመን።
ኦሆ ሃሃ፣ እንዴ ጫን ያለው መጣ እንዴ! አይመኒታ እኮ የራሱ ህይወት እንዳለው ታውቃለሽ አይደል እንዴ? ለማንኛውም ብዙ ጊዜ ስድብ ስትሰድቡ ማለት ነው እልህ ውስጥ ሰውን ትጨምራላችሁ፣ አትስደቡና። ብዙ ቀን ቀልደናል፣ ለ follow ነው ብለን ቀልደናል። ግን ብዙ ጊዜ ቲክቶክን ገባችሁ ሁሉንም ነገር ፍቅራቸውን መግለጫ ብሶታቸውን መግለጫ አድርገውታልና የእውነት ሊሆን ይችላልና ግን በቃ በምትችሉት አቅም ምከሩ እንጂ ከአሁን በኋላ አትቆጡ። አይመኒታ እንግዲህ ወጥተህ እንድትናገራት አንተ ህይወት አለህ፣ እንደዚህ አይነት ነገር አይስማማኝም ብለህ መናገር አለብህ ብዬ ነው የማስበው። ስለዚህ በጣም ከባድ ነው። አሁንም ቀጥሏል። ኧረ ጉድ ነው። ብቻ ፈጣሪ ይድረስላችሁ፣ ጥናቱን ይስጣችሁ ብዬ ነው እኔ የማስበው።
ይመቻችሁ።
ያው እንግዲህ ጀማል ለአይመን እንዲመልስ ነግሮት ነበርና እሱም እሱን ተቀብሎ ለልጅቷ ምላሹን ሰጥቷልና እስቲ ምን አላት የሚለውንም አብረን እንየው አይሻልም?
አሰላሙ አለይኩም ወራህመቱላሂ ወበረካቱ። እህቴ፣ እውነተኛ ስሜት ከሆነ
እንዲህ ደስ እንደሚል እህቴ እያለ ነው ሁላ የሚመልሰው እና የእውነት እወድለታለሁ ይህንን ነገሩ፣ ትህትናው፣ ያለው ፍቅር፣ ለሰው ልጅ ያለው አክብሮት ምናምን፣ ለሴቶች አብሶ ያለው ክብር የእውነት በጣም ነው የምወድለት። እስቲ ቀጥል።
ስሜት ከሆነ አንቺ ውስጥ ያደር የሆነው አዝናለሁ። እኔ ባለትዳር ነኝ። በጣም ወዳት የማፈቅራት ከራሴ በላይ አብልጬ የማየት ሴት አለችኝ። እኔ ለአንቺ መሆን አይደለም፣ ከእኔ የተሻለ ሌላ ሰው አላህ ይሰጥሻል። ዱዓ አድርጊ። ይሄ ከሸይጣን ነው። ለቀልድ ደግሞ ከሆነ እባክሽን ቤተሰብ ይኖረሻል። ሌሎች እህት ሴቶቻችንም እንዳታሰድቢ፣ ነውር ነው ነው የምለው። ሌላኛው ግን የኔ ቲክቶክ ላይ እንደዚህ ፊልም መስራት፣ የተለያየ ነገር ማድረግ ለሴቶች ፈተና ከሆነ ከእንግዲህ ቪዲዮ መስራት ነው የማቆመው። ምክንያቱም እኔ አላህን ነው የምፈራው። አላህ እንዲያዝንብኝም አልፈልግም። ኡመተ ሙስሊምም ሌሎም ወገኖች እህቶች እንዲያዝኑብኝ አልፈልግም። በዚህ የተነሳ ከዚህ ከቲክቶክ ራሴን አገላለሁ ማለት ነው። ያለኝ አማራጭ ይሄ ነው። አዝናለሁ በጣም። ለማንኛውም አላህ ይርዳሽ። ሰላም አለይኩም ወረህመቱላህ።
አይመን ይህንን የመሰለ ምላሽ ሰጥቷታል። በጥሩ አንደበት በትህትና እንዲገባት እንድትረዳው አድርጎ ዱዓ ሁሉ አድርጎላታልና በሚገርም ምላሽ መልሶላታል። ይሄ ሲገርማችሁ ግን እግዚአብሔርን እኔ ያሳቀኝ ነገር አለ። እንግዲህ ጀማልን አይታችሁታል። ለአይመን የመከረው ወይንም ለእሷም የተናገራት ነገር አለ ቅድም እንዳየ ነው እና ይሄ ሳያንሰው ግን ጭራሽ ብለው ብለው ደግሞ እሱንም አፍቅሬ ያለው አሉት። እኔ በእርግጥ አንዷን ነው ያየሁት እና በጣም ነው የተገረምኩት። ጭራሽ እሷ ክሎሬክስ ምናምን
ታቅፋ እየዬ እየዬ ስትል ነው
ቪዲዮ ላይ የታየው እና የእውነት ነው ያሳዘነኝ። የአይመን ሳይገርመው ጭራሽ የእሱም አፍቃሪ መጣለትና እሷንም አፍቃሪዋንም እንያት የጀማልንም ምላሽ አይሻልም? እስቲ ያንቺ ባስ የዚች ባስ አይ ክሎሬክስ። አይ ፍቅር፣ አይ ፍቅር፣ ዘንድሮ ፍቅር የእውነት እኔ በጣም እየገረመኝ ነው። ጀማልን አፈቀርኩ ብላ የመጣችው ክሎሮክሷን ታቀፋለች። በእርግጥ ግን እቺ ሴት ብልጥ ነች፣ እየጠጣችው አይደለም። በእርግጠኝነት የትላንትና እህታችን ላይ mood የመያዝ አይነት ነገርም ነው የመሰለኝ። ግን ጀማልም የሰጣት ምላሽ አለ። እሱንም አብረን እኔ አይ ጀማል እኔ እኮ አሳዘነኝ የእውነት የአይመን ሳይገርመው ጭራሽ እሱም ላይ
መላላጥ ቀልዱን ወደ እኔ ያመጣችሁት ደግሞ የሚገርምሽ ትቀልዳለሽ አይደለ? ያቺ ልጅ እኮ በህይወቷ ነው ይሄን ነገር ያደረገችው። አንቺ ደግሞ በእኔ ፎቶ ለጥፍሽ ትቀልዳለሽ። የምር እኔ እንደዚህ አይነት ጨዋታ አልፈልግም። ጠዋት ደግሞ ሁሉ ነገር ተናግሬያለሁ። ለአንዲት ልጅ ደግሞ መልስ ጠዋት እሰጣለሁ ማለት ነው። እኔ ጋ ምን አይነት ጥፋት እንዳለ እናንተ ወንዶች ምናምን ብላ የኔን ፎቶ ለጥፋ ስትናገር ነበር። እኔ ስለ ፍቅር ስጫወት ታዲያ ሴትን ከመምከር ውጭ ማለት ነው ምን ስል አይተሽኛል? እስቲ እኔ ላይ ቪዲዮ ሰርተሽ ነበር።
እውነት ለመናገር ጀማል መጥፎ ስራዎችን አይሰራም፣ እከታተለዋለሁ። ያኒ እንደነገርኳችሁ ለብዙ ጊዜ follower ነኝ እና መጥፎ ስራዎች ሲሰራ አይቼው አላውቅም።
ጠዋት መልስልሻለሁ መልስሽን ማለት ነው። ስለዚህ አሁን እችን ልጅ ነው መናገር የመጣሁት። እየቀለደች ነው ማለት ነው። እኔም ፎቶ አድርጋ ክሎሪክስ ይዛ ትላለች፣ ትላታለች። እንዴ የምር አትቀልዱ እናንተ፣ ቀልዳችሁ ሁላ ምር እየሆነ ማለት ነው። እኔ ልኖርበት እናቴ ደግሞ በእኔ ሰበብ በሽተኛ ከሆንሽ እንኳን ሞተሽ በኋላ ልታስጨፈጭፍኝ። ኧረ እናቴ ሰርቼ ልብላበት የምር ትላጣለች።
እና ጀማልም ይሄንን የመሰለ ምላሽ ሰጥቷታል። ገራሚ ምላሽ ነው የመለሰላት። በእርግጥ እኔ ልጅቷ mood እንደመያዝ አይነት ነገር ነው እያለች የመሰለኝ፣ እውነታውን ፈጣሪ ያውቃል። እንግዲህ ለዛሬ ይዤላችሁ የመጣሁት ይህንን ቪዲዮ ነበረ። አይታችሁት ዘና እንደምትሉ ተስፋ አድርጋለሁ። እና የሴቶቻችን ነገር የዘንድሮ ነገር ግን አልገረማችሁ? በስመ አብ፣ እኔ በቃ የሌለ ሰው ፎንቃ በፎንቃ ሆኗል፣ ፍቅር በፍቅር ሆኗል። ማለት ሴቶቻችን በፍቅር እየተያዙ ተቸግረናል። እና በጣም እየገረመኝ ነው። የቲክቶክ ግን 666 ነው ሲባል ሰምቻለሁና እውነት ሳይሆን አይቀርም። ሴቶቹን እያሳሳተ ነው። ሴቶች እህቶችን እያሳሳተ ነው። እኔ በደህና ጊዜ ፍቅር ይዞኝ አግብቻለሁ። እንኳን አገባው በዚህ ዘመን ላይ ቢሆን እኔም አፍቅሬያለሁ ብዬ እኔ እየይ ስል ነበር። እና የኔ ውዶች ስለተከታተላችሁ፣ ጊዜያችሁን ሰጥታችሁኝ አብራችሁኝ ስለቆያችሁኝ ሁላችሁንም ከልብ አመሰግናለሁ። መልካም ጊዜ። በሌላ ቪዲዮ እስከምንገናኝ ድረስ ሰላም ሁኑ።